ውጊያ ጀመረብን፣ ከፈተብን የሚል የውሸት ፕሮፓጋንዳ እየነፉ ራሳቸው እንደጀመሩ እኔ አውቃለሁ። መጀመሪያ በቆቦ ነው። ቆቦ ራሳቸው እንዳነሱ አውቃለሁ። ሳይነኩ ተነክተናል ብለው ውጊያ አነሱት። የዓለም ሕዝብ እንዲያውቅና ምክንያታዊ ቢስ እንትን እንዲያደርግ፣ ምክንያት ቢስ ነው by the way። ዝሮ ዝሮ ግን ራሳቸው እንደጀመሩ ህዝቡ ደግሞ ይሄ ደግሞ የማይጠቅም ዓላማ እንደሆነ አውቄ እኔ አሁን እጄ ሰጥቻለሁ። ለዚህ ለማይጠቅም ዓላማ ብለው እያለቀ ያለው ለመከላከያ ሰራዊት እጅ ቢሰጥና፣ ምክንያቱ ጀማሪ ራሳቸው ናቸው። የሚጮሁ ያለው ደግሞ ራሳቸው ናቸው። አሁን ራሳቸው ጀምሮ ራሳቸው ይጮሃሉ። ምክንያቱ ውጊያ እንደሚሸነፉ ያውቃሉ። ተገዶ ነው እንጂ ወዶ አይደለም ይወጣ ያለ። የትም ሊደበቅ አይችልም። የትም አገር ልትደብቀው፣ እናቱ ልትደብቀው ብትፈልግም የት አትደብቀው። ምክንያቱ ከነሱ መነጽር ውጭ አለ። በኔትወርክ የተሳሰረ እንትን አላቸው። ምክንያቱ የተያያዘላቸው ማን ከማን፣ የማን ልጅ ከማን እንደሄደ አንድ ጊዜ ቦታ ቀይሮ፣ ቀበሌዎች ቀይሮ ወይ ዞን ቀይሮ ይኖራሉና ተሞከረ። ይሄ ለዚህ ደግሞ ተደረሱበት። እዛ ሄዶ ነው ታስሮ የሚመጣ። ወጣቱ አሁን ተገዶ ነው ያለ። ወጣቱ አሁን እየሆነ ያለው ከኋላ ከተመለሰ ገዳይ ቡድን አለ፣ ግንባር በለው የሚል አመራር አለ። ለትግራይ ያልሆነ እስከ መቼ በለው ዝም ብለህ ግንባር ወደ ኋላ እንዳይመለስ። ወጣቱ የረገፈ ያለ በአብዛኛው በመከላከያ ሰራዊት ሳይሆን በራሳቸው በነዛ አመራሮች ነው። በዛ የረገፈ ያለ ፊት ለፊት ግንባር በለው የሚል ወደ ኋላ ሲመለስ ግንባርን የመታ እዛ፣ ምክንያቱ ይሄ አይቻለሁ እኔ ባይ አለመግባባት ነበረ። አንዋጋም የሚል ወደ ቤት ወደ ጥሎ ወደ ቤት ሊሄድ ብዙ ሰው ነበር። ከአሁን በኋላ ይብቃን። ስለዚህ የምትፈቱት ከሆነ በሰላም ፍቱት፣ እኛ እንሄዳለን፣ አይዋጋም ያለ ሰራዊት ነበር። አብዛኛው ተበትኖ ነበር። ቀስ በቀስ ነው የተሰበሰበ። የተሰበሰበው እየታሰረ በየቀበሌው በየቦታው እያለ በኔትወርክ የታሰረ አለ። እነሱ የነሱ አስተባባሪ አሉ። ወደ እስር ቤት አስሮ 2 ወር 3 ወር ታስሮ still እስካሁን የታሰሩም አሉ። እንደዛ አንዋጋም ከአሁን በኋላ ዓላማ ለምንድን ነው? ዓላማ አልገባንም። ገብተን እንደዚህ ለመሞት ነው፣ ምንም የሌለው ነገር ከማን ጋር ነው የምንዋጋ ያለን የሚል ጥያቄ ያቀረቡ ሰዎች እስካሁን ታስረዋል አሉ። በችግር ላይ ችግር ነው ያለ በቃ ህዝቡ። ምክንያቱም የሚበላው የለ፣ የሚጠጣው የለ፣ የሚቀመስ የለውም። በዛ ላይ እንዳይበቃው እስራትን ልጅህ የት አለ የተባለ የታሰረ ነው ያለ፣ የተጎዳ ነው ያለ፣ እንዳትናገር አፉ ታፍኖ ነው ያለ። ስለዚህ አሁንም የተከፈለ መስዋዕት ከፍሎ ህዝቡ ሆ ብሎ መውጣት አለበት። ምክንያቱም ነገ ልጄ የት አለ ብሎ መጠየቅ አይቀርም። ከሚጠይቅ ነገ ከሞተ በኋላ ከሚጠይቅ ሳይሞትና አሁን ሆ ብሎ ቢወጣ ነው የሚሻለው። ምክንያቱም አውቃለሁ በጣም ችግር እንደሚደርስበት፣ ከዚህ የበለጠ ግን አይሆንም። ከዚህ የባሰ አይሆንበት። አለቀ እኮ የወጣ ህዝብ እኮ አለቀ። ይሄ ያለቀ ነው ያለ። ከዚህ በላይ ምን አለ እንዴ? ከሞት በላይ እኮ ምንም ነገር የለም። ስለዚህ አየው የፈየደው ነገር።